አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሱመያ ኢቲዩን subscribe፣ like፣ share አድርጉት። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም፣ ሁሉ አሸወይና። ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። Subscribe ለምን እንደማታረጉት why ለምን ትጠይቃላችሁ? እናገናኛችኋለን። Subscribe አታረጉም። አንዳንዴማ ጥሩ አይደለም ወላሂ፣ እንጠቃቀም ማለት ነው። እና subscribe አትዘንጉ፣ subscribe አድርጉ። ምንም ችግር የለውም። Subscribe አድርጋችሁ ኢትዩ እኔ subscribe ብፈምስ ምን ችግር አለው? ምንም ከእናንተ የሚቀነስ ነገር የለም አይደለ? የማይረባ ነገር ሂዳችሁ አዳምጣችሁ subscribe አድርጋችሁ ነው የምትመጡ አይደለ? እኛ ደግሞ በቃ ሻርፕ ገልጠምን ብለን ስለማንመጣ ነው subscribe የማታደርጉት፣ ወይ ደግሞ ሃይማኖት ቀይረናል ብለን ስለማንመጣ ነው። ወላሂ በጣም ነው የምትገርመው ማለት ነው። እና ወደ ዛሬ መልእክቴ ስገባ ደግሞ ትናንትና ቪዲዮ ለቅላችኋለሁ ብዬ ነበር። አጋጣሚ አልተመቸኝም። አንድ ወንድማችን ያው ልጁ ስለታመመበት እዛ ቲክቶክ ላይ እርዳታ busy ስለሆንኩ ነው ማለት ነው። እና ለዛ ነው። አሁን ከቻላችሁ subscribe እያረጋችሁ ገባ ገባ በሉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Comment አያለው ማለት ነው። በ comment ነው ኢንሻአላህ ማስተናግዳችሁ። እሺ፣ የዛሬው ቪዲዮዬ ደግሞ በጣም ለሁላችሁም ይጠቅማችኋል ብዬ አስባለሁ። ኢንሻአላህ የሚፈለገው ከመዳም ቅመም ነው። የመዳም ቅመም ፈላጊዎቹ 20 ናቸው። አሜሪካን የሚኖሩት፣ የተለያየ ቦታ ነው የሚኖሩት። ከአንድ ላይ ሲባል ደግሞ ከአንድ ላይ እንዳይመስላችሁ፣ ሁሉም አለው state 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 አለው። እንደዚህ እኛ እዚህ ሀገር እንደምንኖርበት ቦታ ሁሉም የተለያየ ነው። የሚፈልጉት ደግሞ የእስልምና ተከታይ የሆነች፣ እድሜ 30፣ ልጅ የሌላት፣ አረብ ሀገር ብትኖርም ችግር የለም። አረብ ሀገር የኖረሽ ችግር የለም። ሁለተኛ ደግሞ በቃ ያኔ በዲኗ ጎበዝ የሆነሽ፣ ጠንካራ የሆነሽ፣ ቤተሰቦቿን የእሷን ቤተሰቦች የምታከብር፣ የእሱንም ቤተሰቦች የምታከብር፣ የእነሱንም የሁላቸውንም ማለት ነው። እና የሚፈልጉት ምንድን ነው? የእስልምና ተከታይ የሆነሽ፣ እድሜ ሁሉም አንድ አይነት ቪዲዮ የምሰራው የሁላቸውም አመለካከት አንድ አይነት ስለሆነ ነው። ገባችሁ አይደለ? እድሜ የሚፈልጉት ከ30 በላይ ነው። ከ30 በታች አይፈልጉም። ገባችሁ አይደለ? ከዚህ ጋር ከመጣችሁ በኋላ ደግሞ ቤተሰቤን ልጠቅም ምናምን ምናምን የሚባል ነገር የለም። እነሱ ድንገት ድንገት፣ የኔ የራሴ ጥርጣሬ ነው። ድንገት አትሰሩም፣ ቁጭ ብላችሁ ልጆቻችሁን ነው ወልዳችሁ የምታሳድጉ ቢሏችሁ ምን ልታረጉ ነው? አላቅም። ለምን አሁን የብዙ ቲክቶክ ላይ ስሰማችሁ እኔ ባል ማግባት እፈልጋለሁ፣ ወደ ውጭ መውጣት እፈልጋለሁ፣ በሰርቼ ቤተሰቦችን መጥቀም እፈልጋለሁ። በዛ ሰው ገንዘብ አውጥቶ አምጥቷችሁ በዛ ሰው process መጥታችሁ እንዴት ነው እናንተ የዛን ሰው አምር የምትጥሱት? እኔ ማለት በጣም ስለገረመኝ ነው። ብዙ ብዙ እንዳለ በ comment ማየው፣ በ inbox ጽፋችሁ አይቻለሁ። እንዳለ በቃ ወጥተን መስራት ነው የምንፈልግ ነው የምትሉት። ወጥታችሁ መስራት ከፈለጋችሁ በገንዘባችሁ ኑ። ገባችሁ አይደለ? Real ትዳር ፈልጋችሁ ከሆነ የባላችሁን አምር መጠበቅ ግዴታችሁ ነው። ወደድንም ጠላንም። ገባችሁ አይደለ? እዚህ ጋር ትሰሪያለሽ ካለሽ መብቱ ነው፣ ትሰሪያለሽ። አይ እኔ አልፈልግም፣ እንድትሰሪ አልፈልግም፣ ልጅ ወልደሽ ከቤት ቁጭ ብለሽ ልጆችሽ እንድታሳድጊ ነው የምፈልገው ካለ እንዴት ልታደርጉ ነው? አብዛኛውን እሰማለሁ። በቃ ማለት ወጥቼ ቤተሰቦቼን ጠቅሜ ምናምን። አንዳንዶቹ ደግሞ እሰማቸዋለሁ። በቃ እኔ መሄድ እፈልጋለሁ፣ ሂጄ በቃ ፏ ብዬ ነው መኖር የምፈልገው። እናንተ ፏ ብላችሁ መኖር ከፈለጋችሁ በራሳችሁ ገንዘብ አውጥታችሁ ኑ። ገባችሁ አይደል? አይ እኛ በትክክል በሐላሉ መንገድ ነው የምንመጣ፣ የባላችን አምር እናከብራለን ካላችሁ ደግሞ የባላችሁን ግዴታ ደግሞ መወጣት አለባችሁ። ለምን እኔ አብዛኛውን ታዘብኳችሁ። እኔ ራሴ ሴት ነኝ አይደለ? ሴት ሁኜ እኔ እንደዚህ ከታዘብኳችሁ ሌላ ሰው እንዴት ይታዘባችኋል ነው። ለምን live ላይ ትገባላችሁ፣ guest ላይ ትገባላችሁ፣ ምንድን ነው የምትሉት? ወይ አውሮፓ ወይ ካናዳ ትላላችሁ፣ ወይ አሜሪካ ወይ ካናዳ ትላላችሁ። ግን በቃ ከዛ ሂደን እንደዚህ አይነት እድሜ ትላላችሁ። ከዛ በኋላ ከዛ ሂደን በቃ ቤተሰቦቻችን መጥቀም ነው የምንፈልግ። ሰውየው አትሰሩም ካላችሁ ምን ታረጋላችሁ ነው የኔ ጥያቄ። በመጀመሪያ ደረጃ አንድ ሰው ባልና ሚስት ሲሆን ሰውየው ካልፈለገ፣ ባልሽ ካልፈለገ በሱ ኒካ ውስጥ ሆነሽ እንደዚህ ያደርጋሉ እንደዚህ ያደርጋሉ አይባልም። አይ ሰውየው ከፈለገ ትሰሪያለሽ፣ ችግር የለም፣ እኔ ስመለስ ልጆች ይይዛለሁ፣ አንቺ ስትሄጅ እኔ ልጆች ይይዛለሁ ምናምን ብሎ ተረዳድታችሁ ከሆነ ችግር የለም። እሱ ደግሞ ከጊዜ በኋላ የሚመጣ ነገር ነው። ገባችሁ አደለ? ስትግባቡ ምን ስትሉ ከአንድ ላይ ስትኖሩ ቤተሰብ ስታፈሩ ነው ያንን ነገር እንትን የምትሉት ሹራ የምታደርጉት። እና ተሎ ብላችሁ በቃ ከዚህ ሀገር ሂጄ ቤተሰብ ጠቅሜ ብላችሁ ባትናገሩ ይህ ለእናንተ ነው by the way ማለት ነው። ለእናንተ ይጠቅማችኋል ብዬ ነው የምናገረው። ለምን አብዛኞቻችሁ እንዳለ ስሰማ ወጥቼ ቤተሰቦቼን ረድቼ፣ ወጥቼ እንደዚህ ብዬ፣ ወጥቼ እንደዚህ ብዬ፣ ማንኛችንም ቤተሰባችን መርዳት እንፈልጋለን። ማንኛችንም የራሳችን ህይወት ተቀይሮ ቤት ይዘን ቤታችን አስተካክለን እንፈልጋለን። ያንን ነገር ማድረግ ከፈለግን ደግሞ ከሰው ጋር ተጠግተን ሳይሆን በራሳችን መተን ለፍተን ደክመን ልክ እንደኛ እንደገባንበት ገብተን ነው። ከዛ አዲ ችግር የለውም፣ እኛ ለፍተን ነው የመጣ ነው። ገባችሁ አይደል? ግን ይህ ሰውዬ ስንት በቃ ነፍሱ እስከምትመጣ እስከምትወጣ አምቶሽ እንደገና እኔ ስራ ነው የምፈልግ መብቴ ነው ብትይ በጣም ይደብራል። እና ሴቶች ምርጫችሁን አስተካክሉ። ለምን አሁን ይህን ሁሉ የምላችሁ እኔ ስለታዘብኳችሁ ነው። በደንብ አድርጌ ታዝቢያችኋለሁ። መሆን የለበትም። አይ እኛ በሀላል መንገድ እንመጣለን ብላችሁ አስባችሁ ወስናችሁ ከቤተሰቦቻችሁ ጋር ሹራ አድርጋችሁ ከሆነ ስራን መስፈርት አታድርጉት። ከዛ ሂጄ ሰርቼ እንደዚህ ብዬ ቤተሰቦቼን ጠቅሜ መኪና ገዝቼ ምን ብዬ አትበሉ። አይ ትዳር ከሆነ ደግሞ የሰውዬሽን የባልሽን አምር ጠብቀሽ እሱ በሚፈልገው እሱ ትሰሪያለሽ ካልሽ እኮ ትሰሪያለሽ፣ መብቱ ነው። የሚከለክልሽ ሰው የለም። ለምን እዚህ ሀገር ሁሉም ሰው ሰርቶ ነው። ግን አብዛኛውን ደግሞ እዚህ ወንዶች የማያቸው ደግሞ የሚሰራ ሴት አንፈልግም ነው የሚሉት። የምትሰራ ሴት አንፈልግም። ለምን እኛ ስራ ስንሄድ ልጆቻችን በቃ የሆነ በዲን ታንጸው እንዲያድጉ ነው የምንፈልግ ነው የሚሉት አብዛኛው ምርጫቸው። እድሜያቸው ደግሞ እነሱ የሄደ ነው፣ ቢያንስ 30 40 የሆኑ ናቸው። ይህም በደንብ እሰቡበት። ለምን እናንተ አሁን አብዛኞቻችሁ በተለይ ሴቶች ወንዶችም ነፍሰ እሺ በቃ ማለት ከኢትዮጵያ የምንወጣበትን መንገድ ነው የምናመቻች እንጂ ለእነዚህኞቹ ለሚያመጡት ወይም ደግሞ አግብተን በትዳር እናመጣለን ብለው ለሚያስቡት ማንም የሚጨነቅ የለም። የሚጨነቀው ሁሉም ሰው ምንድን ነው? የራሱ መስላሃ፣ የራሱ ሀጃ፣ የራሱ እንትን ነው የሚያስጨንቃቸው። ማለት አብዛኛውን ስለታዘብኩ ነው፣ ስለገረመኝ ነው። እና አንድን ሰው የሆነ ስንጠጋ ሆነ ምን ስንል ሆነ ኃላፊነት መውሰድ አለብን። ገባችሁ አይደለ? እናንተ የልባችሁን መሻት አላህ ነው የሚያውቀው። ያነ ሰውዬ ግን real ትክክለኛ ትዳር ይሆናል ብሎ ነው ከእናንተ ጋር የሚመጣው እንጂ ሰው እኮ ጠፍቶ አይደለም፣ by the way ሰው ጠፍቶ አይደለም። እና አንዳንድ ሰዎች በቃ የሆነ selfish ባትሆኑ፣ እኔ በሱ ሂጄ ከዛ ከሄድኩ በኋላ ያኔ ዘወር በልለዋለሁ ብላችሁ ባታስቡ። ለምን አብዛኞቻችሁ የታዘብኳችሁ ምንድን ነው እንደዛ ስለሆነ ነው። ይህ ደግሞ አላህ አይወደውም። ገባችሁ አይደለ? የዛ ሰውዬ ያኔ ዱዓ ቢያረግባችሁ ራሱ ይደርስባችኋል። እንዳዘነጉ ለምን እንደሆን ታውቃላችሁ? አላህ ልንፈራ ይገባል። እኔ ዛሬ በጣም ከገረመች ቅድም አንዷ guest ገብታ 29 ዓመቴ ነው አሁን አሁን የተመረቅኩት አለች እና የምፈልገው ባል ከአሜሪካ ነው አለች። እህ አልኳት። ከዛ በኋላ ምን ብትል ጥሩ ነው? እኔ የምፈልገው አሜሪካ ነው ይወስድኛል። ከዛ በኋላ ቤተሰቦችን መጥቀም እፈልጋለሁ። ያኒ ማናቱ ምንድን ነው? ያኒ ሰውየውን አግብታ ሳይሆን የምትመጣው አገሩን አግብታ ነው የምትመጣው። አገሩን አግብተሽ የምትመጭ ከሆነ በራስሽ መንገድ ነይ ብዬ ነው የነቀልኳት። እና ሴቶች በጣም ጥንቃቄ ማድረግ አለባችሁ። ገባችሁ አይደለ? የማትፈልጉትን ነገር ለጥቅም ብላችሁ አታድርጉ። ለጥቅም የሆነ በቃ አይደል ጊዜያዊ ነገር ቁሳዊ ነገር አያታልላችሁ። በዚህኛው ቤት ባትጠየቁ በዛኛው ቤት ትጠይቃላችሁ እንዴ። ወላሂ በቃ እኔ በጣም ስለገረመኝ ነው። በጣም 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 ስለገረማችሁኝ ነው። እና እንደዚህ አይነት አመለካከት ያላችሁ እህቶች guest ላይ ራሱ ላይ ባትሰቀሉ በጣም ደስ ይለኛል። ደሜን ነው የምታፈሉት። በተለይ የሚዋሽ ሰው እኔ በጣም ነው ደሜ የሚፈላው፣ አላስተናግድም። በቃ ጸባይን ተረዱና ካልተመቻችሁ አይኛ በቃ አትምጡ በውሸት። Real ከሆናችሁ ደግሞ ኑ ተሰቀሉ፣ የእናንተንም እንሰማለን። እነሱ አይ ይችን ሰው እንፈልጋታለን ካለው እኔ ቁጥር በውስጥ እሰጣችኋለሁ። ዝምዬ ግን የሰው ቁጥር አንስቼ መስጠት አልችልም። አብዛኞቻችሁ አሁን በ inbox እየገባችሁ ቁጥሩን አትልኪልንም፣ ለምንድን ነው አትልኪልን፣ ለምንድን ነው እንደዚህ የምትይ ትላላችሁ። እኔ የሰው ቁጥር ዝምዬ አልሰጥም።
ገባችኋል? ይህን እንድትረዱ ፈልጋለሁ። ሁለተኛ ደግሞ እነሱ እናንተ ከላይ ቁጭ ብላችሁ ስታወሩ እነሱ እኮ አሉ ይሰማሉ። Guest ላይ ገብተው ነው ማውራት የማይፈልጉት። ይህን እንድትረዱ ፈልጋለሁ። ከዛ ውጭ ደግሞ በ inbox መልሽ ለምትሉ በ inbox አልመልስም። ምርጫችሁ ከሆነ guest ላይ ገብታችሁ እውነቱን ተናግራችሁ ከመሸበት ማደር። ከዛ ውጭ ግን ለወንድሜ እንደዚህ ብዬ ነው በዚህ ወጥቶ አትበሉ። እኔ እንደዚህ አይነት ሰው አላስተናግድም። ገባችሁ አይደለ? እና ይህን ቪዲዮ share አድርጉልኝ። በሁለተኛ ደረጃ ደግሞ አውሮፓ የምትኖሩ እህቶች ካላችሁ፣ አውሮፓ የምትኖሩ እህቶች ካላችሁ ወንድሞች አሉ፣ ብዙ ወንድሞቻችን አሉ። ጀርመንም አሉ፣ ፈረንሳይም አሉ፣ ዩኬም አሉ። እዚህ አውሮፓ ውስጥ የምትኖሩ ካላችሁ ደግሞ እኔን ሱመያ ብላችሁ በቲክታክ ላይ ብትፈልጉ ታገኙኛላችሁ። ብዙ ወንድሞች አሉ ወደ ሀላል መምጣት የሚፈልጉ፣ ማግባት የሚፈልጉ፣ ልጅ መውለድ የሚፈልጉ፣ ቤተሰብ መመስረት የሚፈልጉ ወንድሞቻችን አሉና እናንተ ደግሞ ለትዳር ዝግጁ ከሆናችሁ ካሰባችሁበት ካለማችሁበት በደንብ ያኔ በቃ እናገባለን ብላችሁ የምታስቡ ካላችሁ እኔ ልታናግሩኝ ችግር የለውም። እኔ የእነሱን ስልክ አሳልፌ እሰጣችኋለሁ። ኢንሻአላህ Europe ያላችሁ በጣም ብዙ ሴት ይፈለጋል። Europe ያላችሁ ካላችሁ አናግሩኝ ማለት ነው። በአላህ ፍቃድ አገናኛችኋለሁ። የዩሮፖቹ ደግሞ አብዛኛውን ወንዶች ናቸው የሚፈልጉት። ተፈላጊ ደግሞ ሴት ነው። ተፈላጊ ሴት ነው እና Europe ያላችሁ የእስልምና እምነት ተከታዮች እንደዚሁም ደግሞ የኦርቶዶክስ እምነት ተከታዮች የሆናችሁ ካላችሁ ብታናግሩኝ እኔ ስልክ ልሰጣችሁ ፍቃደኛ ነኝ። በሶስተኛ ደረጃ ደግሞ ከዚህ ከአታዋ ነው የሚኖረው አንድ ወንድሜ፣ የሚኖረው ደግሞ ከኢትዮጵያ ነው። ከኢትዮጵያ ነው የሚፈልገው። እድሜዋ ከ27 እስከ 32 የሆነች የክርስትና እምነት ተከታይ የሆነች ብሏል። እሱም እና ይህን የምታሟሉ መስፈርቱን በደንብ ገብቷችሁ አዳምጧችሁ ኃላፊነቱን እንወስዳለን ብላችሁ የምትመጡ ካላችሁ ኢንሻአላህ አስተናግዳችኋለን። በተረፈ ደግሞ ይህን ቤት subscribe፣ like፣ share እያደረጋችሁ አሳድጉት። እያያችሁ ለምንድን ነው subscribe የማታደርጉት? እኔ በጣም ስለሚገርመኝ ነው። በቲክታክ መታችሁ ደግሞ ለምንድን ነው አንቺ እንደዚህ የምትሆን የምን መረጃ ሰጭና ምናምን ብላችሁ ትወቅሱኛላችሁ። እኔ መረጃ የምሰጣችሁ ስለ ትዳርና ስለ ትዳር እንጂ ስለ ሌላ ነገር አይመለከተኝም። በአቅም አይመለከተኝም። ማለት እኔ የማያገባኝን ነገር መግባት አልፈልግም እና please ይህን እንድትረዱኝ እፈልጋለሁ። መልካም እድል እመኝላችኋለሁ ለሁላችሁም። ለምን እኔ ልመኝላችሁ፣ እኔ እህታችሁ ልመኝላችሁ ማለት ነው። እናንተ ደግሞ subscribe እያረጋችሁ comment እያስቀመጣችሁ በ comment ኣችሁ በኢሜይላችሁ ነው ማስተናግዳችሁ ማለት ነው። ገባችሁ አይደለ? ለምን አንቺ ለኢትዩ እና ለቲክታክ ማሳደጊያ ነው እያላችሁ አብዛኛችሁን እየሰደባችሁ ስለሆነ ሰውን ይሆናል አይደለ? ሰውን በጥሩ እየሰራ ክፋት ታስለመዳላችሁ ማለት ነው እናንተና። እና ውዶቼ፣ ማሮቼ፣ ፍቅሮቼ comment አስቀምጡ። ኢንሻአላህ በደንብ አዳምጡት፣ ቪዲዮውን ተረዱ። ግን ለቤተሰቦች እንዲቀየሩ ፈልጌ ነው የምትሉ ካላችሁ ደግሞ please ባንዛዛግ መልካም ነው እላችኋለሁ። መልካም እድል ከወደፊቱ እመኝላችኋለሁ። ባላህ ፍቃድ ሁላችሁም የምኞታችሁ ተሳክቶ፣ በተለይ ለመዳም ቅመሞች የልቦናችሁ ተሳክቶ ወጥታችሁ ፏ ብትን ብላችሁ ወልዳችሁ ከብዳችሁ ባያችሁ ምቾቴ ነው። ለምን ሁላችንም የሰው ቤትን እናውቀዋለን። ገባችሁ አይደለ? ማንም የሚረዳን የለም እና አላህ ያሳካላችሁ። እኔንም መልካም ሰበብ ያድርገኝ። መልካም እድል እመኝላችኋለሁ። አይዟችሁ፣ አብሽሮ። ሀሳብ አስተያየት ያላችሁ comment ላይ አስቀምጡልኝ። በ comment እይዛችኋለሁ ባላህ ፍቃድ ማለት ነው እና በ comment አስተናግዳችኋለሁ። Comment ያልጻፈ ሰው ግን አላስተናግድም። ይህን እንድታውቁ። ለምን ብዙ ጊዜ መዛዛግ የለብንም። በ comment ቁጭ ታደርጉልኛላችሁ። ከዛ በኋላ ደግሞ እኔ በ comment ኣችሁ እንትን ብዬ ፍላጎታችሁን ስለማይ አያለሁ። ኢንሻአላህ comment አያለሁ። Comment ማ ላይ እንዳይመስላችሁ። በተለይ ኢትዮ ጋር በደንብ ነው comment ማየው እና የተመቻችሁን የልባችሁን የውስጣችሁን comment ላይ ቁጭ አድርጉልኝ ማለት ነው። ከዛ በኋላ ባለእድል የሆነ 20 ሰው ይወስዳል ማለት ነው። 20 ሰው አሜሪካ፣ አታዋ አንድ ሰው የክርስቲያን እምነት ተከታይ፣ ሌላው ደግሞ አውሮፓ ያሉ ሴቶች ናቸው የሚፈለጉት ማለት ነው። እና ሀሳብ አስተያየት ያላችሁ comment ላይ ያስቀምጡልኝ። ኢንሻአላህ subscribe፣ like፣ share አድርጉ። ይህ ቪዲዮ ቢያንስ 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 10,000 እይታ ካለው ነው Live የምንገባው። 10,000 እይታ ከሌለው ደግሞ live አንገባም። ምክንያቱም መድከም ነው የሚሆንብን። ገባችሁ አይደለ? እና እንደምንም ብላችሁ subscribe አድርጉ። እስከ ነገ ጧት አላህ በሰላም ያገናኘን። መልካም እድል እመኝላችኋለሁ። ከወደፊቱ comment አስቀምጡ። Comment important ጉዳይ ነው። በ comment ኣችሁ ነው ማየትን የምችለው ማለት ነው። እና comment አስቀምጡ። መልካም እድል። Subscribe፣ like፣ share አድርጉ። Subscribe አድርጉ። Subscribe አትርሱ ማለት ነው። ለምን እየመጣችሁ እንደዚህ ነው ብላችሁ መታችሁ መናገራችሁ ስለማይቀር subscribe አድርጉ፣ share አድርጉ እና ከሰላም እደሩ። እስከ ነገ በሰላም ያገናኘን። ወሰላሙ አሌይኩም ረህመቱላሂ ወበረካቱ። ሸርቱ